በልደቱ ፍስሐ በጥምቀቱ ንስሐ የሰጠን ልዑለ ባሕርይ ፈጣሪያችን እግዚአብሔር በሰማይና በምድር በመላእክትና በሰዎች ልጆች የክብር ክብር የምስጋና ምስጋና ይድረሰው። በተለይ ታቦታቱ በየወንዙ የሚያድሩበት አንዱ ጥንተ ምክንያት ታቦተ ጽዮን በኢሎፍላውያን ተማርካ የሚያመልኩበትን ጣዖት ዳጎንን ድል አድርጋ ተአምር ከሰራች በኋላ ወደ እስራኤል ተመልሳ በአቢናዳብ ቤት 20 ዓመታት በተቀመጠችበት ጊዜ የአሚናዳብ ቤት በበረከት ተሞልቶ እንደነበር ቅዱስ መጽሐፍ ይመሰክራል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 7 ከቁጥር 1 እስከ 3 ድረስ ያለውን ብቻ ብንመለከት በቂ ይሆናል። ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ የሆነው ሕዝብ በአካባቢው ታቦታቱ እንዲያድሩበት የሚፈልገው በጸናው ሃይማኖቱ ያን በረከት ለማግኘት አስቦ ነው። የበዓሉንም ታላቅነት ለመግለጽ ለጥምቀት ያልሆነ ቀሚስ ይበጣጠስ በማለትና በእልልታ በሆታ ያጅባል። በዚህ ባጀቡ ወቅትም ብዙ ስነ ግጥሞችን እየገጠመ የተጠመቀውን መድኃኒታችን ኢየሱስ ክርስቶስን ዕለቱንም ጭምር ያወድሰዋል። ለገና ለጥምቀት ያልዘፈነች ቆንጆ ስደዷት ሰቆጣ ለአህያ መናጆ እያለ የበዓሉን ታላቅነት ያበስራል። በወት ግባ በወት የሀገራችን ታቦት ይላል። በወት ግባ ማለት የተጎረደ ቃል ነው። በሕይወት ግባ ማለት ነው። እንኳን ለታቦት ለሰሚው ጌታ ይጨበጨባል ለጋለሞታ እያለ ሕዝቡ ማጨብጨብ ማጀብ እንዳለበት ያበረታታል። መዘምራኑ ከባሕረ ጥምቀት ተነስተው ለበዓሉ የሚስማማውን ያሬዳዊ ዜማ ሲያዜሙ ሲያሸበሽቡ ከእልልታው ከሆታው ከጭብጨባው ባሻገር አየሽው ወይ ደብተራ ቅኔ ሲመራ፣ አየሽው ወይ ቄሱን ደብተራውን፣ ኤው ኤው ሎሌውን፣ ኤው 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 ሎሌው ሲያምር የጌታችን ደብር የማርያም ደብር የሚካኤል ደብር እያለ በየአጥቢያው ያለውን ታቦት እያነሳ ሲያመሰግን ይውላል። ይህንና ይህን የመሳሰለውን በመግጠም በታላቅ መንፈሳዊ ስሜት ከፍ ባለ ስነ ስርዓትና ድምቀት በተድላ በደስታ የጥምቀትን ምስጢር አውቆ በድምቀት ያከብረዋል። የበዓሉ አከባበር መንፈሳዊ ስነ ስርዓት ሲታይም እንዲህ ነው። በየዓመቱ በዓለ ጥምቀት በሚከበርበት ጊዜ በዋዜማው ታቦታቱ ከየቤተ መቅደሳቸው ወጥተው በወንዝ ዳር ወይም በሰው ሰራሽ የግድብ ውሃ በዳስ በድንኳን ያድራሉ። ሌሊት ስብሐተ እግዚአብሔር ሲያድር አድሮ ከዚያም ሥርዓተ ቅዳሴው እንደተፈጸመ በወንዙ ዳር ጸሎተ አኮቴት ተደርሶ አራቱ ወንጌላት ከተነበቡ በኋላ ሊቃውንት ካሉም ምስጢራቸው ተገልጾ ይነገራል። ውሃው ተባርኮ በጠበልነት ለተሰበሰበው ሕዝብ ይረጫል። የጠበሉ መረጨት ትርጉም ያልገባቸው መናፍቃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ታጠምቃለች ብለው ሲተቹ ይሰማል።
ዳሩ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን የምትፈጽመው ጌታችን ለእኛ ያሳየውን ትሕትና ለመመስከርና ለምዕመናን የጌታችንን በረከተ ጥምቀት ለማሳተፍ እንጂ የተጠመቁትን እንደገና ለማጥመቅ አይደለም። እንዲህም አድርጋ አታውቅም፣ አታስብምም። ምክንያቱም ጥምቀት አሐቲ መሆኗን ከሁሉ አስቀድማ በሚገባ ታውቃለችና ነው። ስርዓቱ ከተከናወነ በኋላም መድኃኒታችን ከባሕረ ጥምቀቱ ከዮርዳኖስ ወጥቶ ዕለቱን ገዳመ ቆሮንቶስ እንደገባ ሁሉ የቃል ኪዳኑ ታቦትም ከባሕረ ጥምቀቱ ተነስቶ ወደ ቤተ መቅደስ ታጅቦ ተከብሮ ይገባል። በበዓለ ጥምቀት የታቦቱ ወደ ዮርዳኖስ መውረድ መድኃኔ ዓለም ክርስቶስ በእደ ዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ የመሄዱ ምሳሌ እንደሆነ ሊቃውንተ ቤተክርስቲያን አራቀው ያስተምራሉ። ታቦቱ የጌታችን የተሸከመው ካህን የመጥምቁ ዮሐንስ ምሳሌ ሲሆን ካህናት መዘምራኑና ሕዝቡ በየወገኑ ደግሞ ዮሐንስ ያጠመቃቸው ሕዝቦች ምሳሌዎች ናቸው። ይህንንም ሊቃውንቱ አራቀው አስፍተው ያስተምራሉ። ታቦቱ ከባሕረ ጥምቀቱ ተነስቶ የሚገባበት ቤተ መቅደስም ጌታችን የገባበት ገዳመ ቆሮንቶስ ምሳሌ እንደሆነ ሊቃውንቱ ያስተምራሉ። የጌታችን ጥምቀት ከታላላቁ ዘጠኝ አበይት አንዱ የአደባባይ በዓል ነው። ከሁሉም በላይ ደግሞ በዓለ ጥምቀት ቀድሞ ቤተክርስቲያኑን፣ ቤተ መንግስቱን፣ ሹማምንቱን፣ ሕዝቡን፣ ትልቁንም ትንሹንም፣ ወንድ ሴት፣ ወጣት ልጅ፣ ሕፃንም ያስተባበረ ያሳተፈ በመሆኑ ከሁሉም ለየት ያደርገዋል። በዘመናችንም እንደዚያው ነው የሚፈጸመው። ቤተ ክህነቱ በዓሉን በበላይ ይመራል። መንፈሳዊና ሐዋርያዊ ማህበራዊ አገልግሎቱን በተግባር ጭምር ይፈጽማል። የጌታችንን ሰላምና ፍቅር ያውጅበታል። የማይረሳ ትምህርት ያስተላልፍበታል። ቤተ መንግስቱም እንደዚሁ የማክበሪያ ቦታና አስፈላጊውን በማሟላት የሕዝቡን ሰላም በመጠበቅ የልብ ትርታውንም ያዳምጥበታል። የሕዝብ አለኝታነቱን ያሳይበታል። ሕዝቡም የጌታችንን ፍቅርና ትህትና ፍጹም በረከትም በማሰብ አብሮ በመብላት በመደሰት ማህበራዊውን ይሰራበታል። መንፈሳዊ ባህሉን ያዳብርበታል። እርስ በርስ ይተዋወቅበታል። አንድነቱን ያጠናክርበታል። ደግሞም ለተራበው በማጉረስ ለታረዘው በማልበስ የሚገባውን በመስራት በመታዘዝና በመተዛዘን ቅዱስ ዮሐንስ የጥምቀት ዕለት በሉቃስ ወንጌል ምዕራፍ 3 ቁጥር 10 እስከ 15 እንደተመዘገበው ሕዝቡ ምን እናድርግ ብለው ጠየቁት። ሁለት ልብስ ያለው ለሌላው ልብስን ይስጥ፣ እህልም ያለው እንዲሁ ያድርግ። ቀራጮችም ሊያጠምቃቸው መጡና መምህር ሆይ እኛስ ምን እናድርግ ብለው ጠየቁት። ከታዘዛችሁት አብልጣችሁ አትውሰዱ። ጭፍሮችም መጥተው እኛስ ደግሞ ምን እናደርግ ትለናለህ፣ እንደናደርግ ታዘናለህ ቢሉት በየደሞዛችሁ ኑሩ እንጂ ማንንም አትቀሙ፣ አትበድሉ አላቸው በማለት ያስተማረውን ቁርጥ ያለ ሁሉን አቀፍ መንፈሳዊ የንስሐም ትምህርት በገቢር በስራው ሁሉ ይገልጥበታል። ክርስትናውን በእውነትና በርኅራኄው ያረጋግጥበታል። እጅግም ደስ ያሰኘዋል።
እግዚአብሔር በልደቱ ፍስሐ በጥምቀቱ ንስሐ ይሁንልን። ይቆየን።